በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማማለድ ምንድን ነው? ምልጃስ ለምን ያስፈልጋል? አማላጅስ ለምን ይማልዳል? የሚሉና ሌሎች ተያያዥ ጉዳዮችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በስርዓተ ትምህርቷ የምታስተምረውንና እኛም በዚህ ጸንተን በቅዱሳን፣ በጻድቃን፣ በሰማዕታት፣ በሐዋርያት፣ በነቢያት፣ ከሁሉ በላይ ደግሞ እሱ አምላካችን በቸርነቱ ማኅፀኗን ዓለም አድርጎ በተገኘባት በአዛኝት እናቱ በወላዲት አምላክ በእሷ አማላጅነት የምንታመን ሁሉ ለምንድን ነው የምልጃን ጉዳይ አጠንክረን የምንሰማው፣ የምንከታተለው? በዚህም ሕይወት ደግሞ አምላካችን እንደ ቸርነቱ እንድንመላለስ ቤተ ክርስቲያናችን የምታስተምረን የምንከታተለው የሚለውን ሰፋ ባለ ሁኔታ ለማየት እንወዳለን። እንግዲህ ብዙዎቻችሁ የምትጠይቋቸው ጥያቄዎች አሉ። ሌሎችም ሰዎች መጥተው እኛን እንደው አይምሯችንን የሚያስጨንቁ ጉዳዮችን እያመጡ ጥቅሱ እኮ እንዲህ ይላል፣ ጥቅሱ እኮ እንዲህ ይላል እያሉ የሚያነሷቸው ጉዳዮች አሉና ምልጃን በተመለከተ እንግዲህ ጠንከር ያለና ወይም ደግሞ መሰረታዊ የቤተክርስቲያናችን ትምህርት የሚያጠይቀውን አንድ መርሃ ግብር እንግዲህ ምናልባት ሁለት ሶስት ክፍል ሊፈጅ ይችላል። እነዚህን ለማየት ነው እንደ እሱ እንደ አምላካችን ፈቃድ በማህደረ ተዋሕዶ ለዛሬ የምንጀምርላችሁ መርሃ ግብር ስለ አማላጅነት ትምህርት ማለት ነው። እንግዲህ ሁላችሁም በዚህ ጉዳይ ላይ አይምሯችሁ በተለያየ ሁኔታ የተረበሸ ወይም ደግሞ ጥያቄ ያላችሁ ደውላችሁም የጠየቃችሁን አላችሁና ከምልጃ ጋር በተያያዘ እነዚህን መርሃ ግብሮች ወይም ደግሞ አሁን የምናደርሳችሁን መልእክቶች ስናደምጥ አንድ ነገር በልባችን ውስጥ እናሳድራለን። መጽሐፍ ቅዱሱ ምን ለማለት እንደፈለገ የምንረዳው ይሆናል ማለት ነው። እግዚአብሔር አምላካችን እንግዲህ እሱ ባወቀ ሚስጥሩን ገልጾልን የምንሰማበት፣ የምንረዳበት፣ በልባችን አሳድሮ በነጻች፣ በጎላች፣ በተረዳች በተዋሕዶ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተመርተን በዚያም ደግሞ ተጠብቀን የምንኖርበትን ጥበቡን እንዲያድለን እየተማጸን ይህንም ደግሞ አዘጋጅተው ጽፈው መጽሐፍ ቅዱስን አብነት አድርገው ያስተማሩንን ቃለ ሕይወትን ያሰማልን እያልን መርሃ ግብራችንን እንግዲህ እንደዚህ ካነበብነው ከመጽሐፍት እያውጣጣን እንቀጥላለን፣ እንማራለን። ቸርነቱን ከሁላችንም ያላራቀ መድኃኔዓለም አሁንም ክብረ ምስጋና ለእርሱ ይሁን። የአዛኝት እናቱ የአማላጅቱ የወላዲት አምላክም ስሟ የተመሰገነ ይሁን። ለዛሬ የምንነሳበትና ለትምህርቱ መነሻ የሆነው ጥቅስ በተለይም በዕብራውያን ምዕራፍ 7 ቁጥር 25 ላይ ያለው ቃል ነው። እንዲህ ይላል፣ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል ዕብራውያን ምዕራፍ 5 ከቁጥር 7 እስከ 10። እንግዲህ መነሻችን ይሄ ይሁን እንጂ በተለይ ብዙዎቹ በተለይ ሉተራውያን እና ሌሎችም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ተማላጁን አማላጅ እያሉ የሚጠቅሷቸው ጥቅሶችን እያነሱ የሚናገሯቸው አሉ። እንደው ለምሳሌ የዚሁ በዕብራውያን ምዕራፍ 7 ቁጥር 25 ላይም እንዲሁ የተነገረ ቃል አለ። ዕብራውያን ሮሜ ለምሳሌ ሮሜ ምዕራፍ 8 ቁጥር 34 ላይ ሁላችንም የምናውቀው ጥቅስ ነው። የሚፈርድ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚል ቃል ይህንን እያነሱ እንዲሁም ደግሞ በሮሜ ምዕራፍ 8 ቁጥር 26 ላይም እንደዚሁ የሚናገረው አለ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል የሚለውንም እያነሱ እንደዚሁ የሚጠይቁን በተለያየ መልኩ ፈተና የሚሆኑብን ጥቅሶች አሉ። ለእኛ ያው ካለማወቅ ካልሆነ በስተቀረ ብናውቀው ያ ጥቅስ ለምን እንደተጠቀሰ የበለጠ የቤተክርስቲያኒቷን ትምህርት ብንሰማ ብዙ ብዙ ነገሮችን እናውቃለን፣ ከፈተና እንጠበቃለን ማለት ነው። በዚሁ በዕብራውያን ምዕራፍ 7 ቁጥር 25 ላይም እንደዚህ የሚል ቃል አለ። እነርሱም እነርሱንም ይቅርታ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና የሚሉ አሉ። ብዙ ናቸው። እነዚህን ሁሉ እግዚአብሔር አምላካችን ባወቀ እንግዲህ እንሰማቸዋለን። ከዚህም ቀደም በተለይ ከምልጃ ጋር በተያያዘ ጌታችን አማላጅ እንዳልሆነ ጠንካራ የቤተክርስቲያናችን ትምህርት አድርሰናችሁ ነበረ። እስቲ ግን በአጠቃላይ መሰረታዊ የአማላጅነትን ነገር አንስተን ለዛሬ መነጋገር እንጀምር። አሁን ያየነው ጥቅስ እንዳለ ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ የጠቀስነው ማለት ነው። ይህን የመሰሉ ጥቅሶችን በማንሳት ሉተራውያን ሌሎችም ጌታችንን አማላጅ ነው ሎቱ ስብሐት በማለት ይናገራሉ። ለመሆኑ ማማለድ ምንድን ነው? በምልጃ ውስጥ ስንት አካላት ይሳተፋሉ? ጌታችን ኢየሱስ ክርስቶስስ ሰው የሆነው ስለዚህ ነውን? የሚሉትንና መሰል ጥያቄዎችን በቅዱሳት መጻሕፍት ምስክርነት መገንዘብ ያስፈልጋል። ትርጉም ተንበለ አማላጅነት የሚለው ትርጉም ወይም አማላጅ የሚለው ትርጉም ማለት ነው። ተንበለ፣ ለመነ፣ አማለደ ከሚለው ግስ ተንባሊ የሚለምን፣ የሚጸልይ፣ ማላጅ፣ አማላጅ፣ አቆላማጭ የሚል የግብር ስም ይወጣል። ስለዚህ አማላጅ ማለት በሁለት አካላት መካከል ገብቶ አንዱን ስለሌላው የሚለምን ማለት ነው። ከዚህ አንጻር ጌታችንን በግብር ስም አማላጅ የሚሉት ሰዎች አምላካችን ክብር ይግባውና ኢየሱስ ስለ ሰው ወደ እግዚአብሔር የሚለምን የሚጸልይ ነው ማለታቸው እንደሆነ እንገነዘባለን። የጻፉትም ይህንኑ ነው። እኛ ግን ክርስቶስ ኑ ሀቤ ሁሩ እምኔ፣ ወደ እኔ ኑ ከኔ ሂዱ ብሎ የሚፈርድ ቀድሞውንም የሚማልድ የሚለመን ይቅርታ፣ ቀድሞውንም የሚማለድ የሚለመን እንጂ የሚማልድ የሚለምን አይደለም ብለን እናምናለን። ቅዱሳት መጻሕፍትም ይህንኑ ያረጋግጣሉ። በምልጃ ወቅት የሚሳተፉ አካላት። በምልጃ ወቅት ወይም ውስጥ የተለያዩ እኔ ባይ አካላት እንዳሉ ለመረዳት የሚያዳግት አይደለም። ምክንያቱም ምልጃ አንዱ ስለሌላው የሚያቀርበው ልመና ነውና የሚለምን፣ የሚለመንለት፣ የሚለመን ሶስት አካላት ይሳተፉበታል። እነዚህን እናያቸው። የመጀመሪያው የሚለመነው ወይም የሚማለደው፣ ይህ አካል የመፍረድ ስልጣን ያለው የፈቀደውን ያደርግ ዘንድ የሚቻለው አካል ነው። በነገረ ድነት ለሚፈጸመው ምልጃ ይህ አካል እግዚአብሔር ብቻ ነው። እግዚአብሔር ሁልጊዜም የሚለመን እንጂ የሚለምን አይደለም። ለሰውም ሁሉ እንደ ስራው መክፈል የሚቻለው፣ የሁሉም ዋጋ በእርሱ ዘንድ ያለ፣ የሚተካከለው የሌለ ባለጸጋ ዳኛ፣ እውነተኛ ፈራጅ አምላክ ነውና። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ብሏል። ራእይ ምዕራፍ 22 ቁጥር 12። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 10 ላይ። እንዲሁም በመዝሙር 49 ቁጥር 2 ላይም ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ብሎ ተናግሯል። ሁለተኛው በምልጃ የሚሳተፈው አካል የሚለምነው የሚማልደው አካል ነው። ይህ ደግሞ ከተለማኙ ጋር በቅርብ የሚተዋወቅ፣ እውነቱን ለማስረዳት የበቃ፣ ይቅርታ ሊያሰጥ የታመነ፣ ይልቁንም ከተማላጁ ባለሟልነትን ያገኘ ነው። በቤተ ክርስቲያን ትምህርት ይህን ስራ የሚሰሩት በባህሪው ቅዱስ ከሆነው ከእግዚአብሔር በጸጋ የከበሩ ቅዱሳን ናቸው። ቅዱሳን በሃይማኖት በምግባር እግዚአብሔርን ደስ የሚያሰኙና በፊቱም እውነትን የሚናገሩ ስለሆኑ የበደሉትን ይቅር እንዲል በለመኑት ጊዜ ከሰጣቸው ባለሟልነት የተነሳ ፈጥኖ ይቅር ይልላቸዋል። ለምሳሌ እግዚአብሔር በእስራኤል ላይ ተቆጥቶ ላጥፋቸው ባለ ጊዜ ሙሴ ስላቀረበው ልመና እግዚአብሔር ራርቶላቸዋል። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ እንዲል ዘጸአት ምዕራፍ 32 ቁጥር 9። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ብሎም ልበ አምላክ ዳዊት በመዝሙር 105 ቁጥር 23 ላይ ተናግሯል። ሶስተኛው በምልጃ ወቅት የሚሳተፈው አካል የሚለመንለት ምልጃ የሚቀርብለት አካል ነው። ይህ ሶስተኛው አካል ሲሆን መበደሉንና ኃጢአት ማድረጉን አውቆ በእግዚአብሔር ፊት በትሑት ሰብዕና ልመናውን በማቅረብ ምልጃን የሚጠይቅ ምእመን ነው። ይህም የተመሰገነውን መቶ አለቃ ይመስላል። አንድ የመቶ አለቃም ነበረ፣ የሚወደውን ባሪያ ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው ይላል ሉቃስ ወንጌል ምዕራፍ 7 ቁጥር 2 እስከ 10። በእርግጥ ቅዱሳን ለምልጃ የሚማጠናቸውን ብቻ ሳይሆን በእነርሱ ላይ ለተነሱትም ሰዎች ይጸልዩላቸዋል እንጂ አይጸልዩባቸውም፣ ይቅርታ በማድረግ አምላካቸውን ይመስሉታልና። የሐዋርያት ሥራ ምዕራፍ 7 ቁጥር 60። ስለዚህ ምልጃ ስንል እነዚህን ሶስት አካላትና ትክክለኛ ተግባራቸውን ማስታወስና ማወቅ ይኖርብናል።
ባጭሩ በምልጃ ወቅት የሚሳተፉ አካላት የሚለመነው የሚማለደው እግዚአብሔር ነው። የሚለምነው የሚማልደው ደግሞ በፊቱ ባለሟል የሆኑ ቅዱሳን ናቸው። የሚለመንለት ምልጃ የሚቀርብለት ደግሞ እኛ ነን። ምልጃ ለምን ያስፈልጋል? ለመሆኑ ምልጃ ስለምን አስፈለገ? እግዚአብሔር ያለ ሶስተኛ ወገን ሲነግሩት ስለማይሰማ ነውን? ወይስ የእግዚአብሔር ፍርድ በጠበቃው ችሎታ የሚለወጥ ስለሆነ? ምልጃስ በማጭበርበርና ሰነድ በመለወጥ ኃጥኡን ጻድቅ በማድረግ ነውን? ታዲያ ምንድን ነው ምልጃ? አንዳንድ ሰዎች እኛ እግዚአብሔርን በቀጥታ ማነጋገር እንችላለን፣ እርሱም ይሰማናል፣ ስለዚህ ሶስተኛ ወገን አያስፈልገንም ይላሉ። በውኑ ምልጃ የሚሹት ወገኖች እግዚአብሔር አይሰማንም ብለው ይሆንን ወይስ ሌላ? አንደኛ ምልጃ የሚያስፈልገው ድህነት ስርዓት ስላለው ነው። እግዚአብሔር ሰው ሳይሆን ሰውን ለማዳን አይቻለውምን የሚል ጥያቄ ብናነሳ ስለማይቻለው ነው የሚል ሰው ሊኖር አይችልም። እግዚአብሔር አምላክ ነው ብሎ እስካመነ ድረስ። ታዲያ ለምን ሰው ሆነ ስንል እግዚአብሔር ሰውን ለማዳን ስርዓት እንዳለው ወይም ፍርዱ ርቱዕ እንደሆነ እግዚአብሔርም የሰራውን ስርዓት እንደሚጠብቅ ቅዱሳት መጻሕፍት ያስረዳሉ። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ብሎ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ገልጾታል። አምላካችን እግዚአብሔር ለሰራው ስርዓት ራሱን በማስገዛት አሳይቶናል። ከዚህ የተነሳ ተጠምቆ የዕዳ ደብዳቤያችንን ቢደመስስም ለእኛም ጥምቀት እንደሚያስፈልገንም ነግሮናል። ከእግዚአብሔር የምንወለድበት ስርዓትም አድርጎታልና የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 እንድንጾም፣ እንድንጸልይ፣ እንድንመጸውት፣ ሌላም መልካም ትሩፋትን እንድንሰራ ስርዓት ሰርቶልናል። ማቴዎስ ምዕራፍ 6 ከቁጥር 1 እስከ 34። ይህ ሁሉ ስርዓት የተሰራው እርሱ በፈጸመው የቤዛነት ስራ እግዚአብሔር እኛን ማዳን ስለማይችል አይደለም። የመዳናችን ስርዓት ሆነው የተሰጡን ሁሉ የቢሮክራሲ ቅደም ተከተሎች ሳይሆኑ እሱ አምላካችን ያደረገልንን የማመናችን ማረጋገጫዎች ተገደን የምንጸድቅም የምንኮነንም ስላልሆነ ወደን ፈቅደንና መርጠን መሄዳችንን የምናስረግጥባቸው የመታመናችን ምስክሮች ናቸው። ጥምቀት ልጅነት ያሰጣል ብሎ የሚያስተምር አመነ የሚባለው የተጠመቀ ጊዜ ስለሆነ ነውና፣ ነገር ግን የማይጠመቅ ምእመን አይባልም። ምልጃም ከነዚህ የድህነት መንገድ ስርዓቶች ውስጥ አንዱ ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ስንመለከት እመቤታችን ለጌታችን የወይን ጠጅ የላቸውም ስትል የተናገረችው ጌታችን ማለቁን ስለማያውቅ አይደለም። የእርሱን ማወቅም እመቤታችንም ስለማታውቅ አይደለም። የእርሱን አምላክነት እርሷ ታውቃለችና። ነገር ግን ጌታችን አስገድዶ የሚሰጥ አይደለም። ስለዚህ የሚለምን ወይም የሚጠይቅ ያስፈልግ ነበር። ባለሰርጎቹ ይህን ስላልተገነዘቡ አልጠየቁትም እንጂ ቢደረግላቸው የሚጠሉ ሆነው አልነበረም። እንኳን እነርሱ ደቀ መዛሙርቱም ገና አላመኑም ነበርና ገባሬ ተአምራት መሆኑን የምታውቅ ልመና ተቀባይ መሆኑንም የምታምን እመቤታችን ለመነችው፣ ማለደችው። እርሱም ተለመናት፣ የፈቀደችውንም ፈጸመላት። ይህ ከእግዚአብሔር ዘንድ የተዘጋጀ ስርዓት ነው። ከዚህ በፊት እግዚአብሔር ሰው ይሆን ዘንድ በወደደ ጊዜ ወደ ቅድስት ድንግል ማርያም ቅዱስ ገብርኤልን የላከው እርሷ ያለችበትን ቅዱስ ገብርኤል እንጂ እርሱ ስለማያውቅ ወይም መናገር የሚችለው መልአኩ እንጂ እርሱ ስለማይችል አይደለም። እግዚአብሔር የእርሱን ወደኛ መምጣት ፈቃድ ጠያቂ መልእክተኛ ካስፈለገው ይልቁንም እኛ የእግዚአብሔር መንግስት ለመውረስማ እንዴት አብልጦ ጠያቂ አያስፈልገንም? ይህንም ስርዓት መንገድ ወይም ደግሞ ይህን ስርዓተ መንገድ እርሱ አበጀው እንጂ እኛ አላመጣነውም። የኢዮብን ባልንጀሮች እግዚአብሔር አናግሯቸዋል። ቀድመው የተናገሩትንም ሰምቷል። እንዲጸኑ ሲፈልግ ግን ወደ ኢዮብ የላካቸው ስርዓተ ድህነት ስለሆነ ነው። መጽሐፈ ኢዮብ ምዕራፍ 42 ቁጥር 7። ጌታችን ድህነት በስርዓት የሚፈጸም የሃይማኖት ጉዞ መሆኑንና ለዚሁም አብነታችን እርሱ እንደሆነ ሲናገር እኔ መንገድ ነኝ ብሏል። ዮሐንስ 14 ቁጥር 6። ስለዚህ ድህነት ስርዓት አለው። በሃይማኖት ወደ እግዚአብሔር የሚያደርጉት ጉዞ ሁሉ ወይም በዚህ ጉዞ ውስጥ አንዱ ምልጃ ነው። እንግዲህ ምልጃ ለምን ያስፈልጋል ለሚለው የመጀመሪያው ድህነት ስርዓት ስላለው ነው። ሁለተኛው ምልጃ ለምን ያስፈልጋል የሚለው የእግዚአብሔርን ብዙሃ ምሕረት የምሕረቱን ብዛት ማለት ነው እንድናውቅ ነው። እግዚአብሔርን ከበደለ በኋላ የሚጸጸት ሰው አለ፣ የማይጸጸትም አለ። እንደ በደለ አያውቅምና እንደ በደለም እያወቀ ልቦናውን የሚያገዝፍ አለ። ሰው እንደ በደለ በተሰማው በደሉም በቆረቆረው ጊዜ እግዚአብሔርን ይለምናል። ሲለምን ግን እግዚአብሔር እንዲምረው የሚያሳስበው ከእርሱ የተሻሉትን የሚበልጡትን እግዚአብሔር ደስ የሚያሰኝባቸውን ሰዎች በማሳሰብ ነው። ምክንያቱም የእግዚአብሔር ምሕረት ተሰፍራ የምትለካ ስላልሆነች ደጋጎቹን ባሰበ ጊዜ ብዙሃ ምሕረቱ ስለሚፈስ ኃጥአንም ይቅር ይባላሉና። እነ ሙሴ እነ ዳዊት ስለ እስራኤል ሲለምኑ በደጋጎቹ በኩል አድርገው ነበር። ቅዱሳኑ በአካለ ሥጋ ባይኖሩ እንኳ ስለ እነርሱ የሚደረገው ምሕረቱ በዘመን የማይገታ በመሆኑ ነው። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ። እግዚአብሔርም በሕዝቡ ላይ ሊያደርገው ስላሰበው ክፋት ራራ ይላል ዘጸአት ምዕራፍ 32 ቁጥር 13። እንዲህ ተብሎ እንደተጻፈው በዘመን የማይገታ የእግዚአብሔር ምሕረት በእስራኤልም በደል ሳይገደብ በስቶ የተደረገው ሙሴ አብርሃምንና ይስሐቅን እስራኤል የተባለ ያዕቆብንም አንስቶ ስለማለደው ነው። ሙሴ የእግዚአብሔርን ብዙሃ ምሕረቱን በቅዱሳን ስም የሚማለድ መሆኑን ስላወቀ አደረገው እንጂ እኔ እበቃለሁ አላለም። ስለዚህ እግዚአብሔር ምልጃን የፈቀደው በዘመን የማይገታ ምሕረት ያለው መሆኑን አውቀን እንድንጠቀም ነው። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤልን ብላቴናውን ረድቷል ብሎም በሉቃስ ወንጌል ምዕራፍ 1 ቁጥር 55 ላይ እመቤታችን ይህን ቅድስት ድንግል ማርያም እንደተናገረች ማለት ነው። እግዚአብሔር በቅዱሳኑ በኩል ዘላለማዊ ምሕረትን አድርጓል። ክብሩ፣ ገናንነቱ፣ ጌትነቱ የሚታወቀውም በእነርሱ ስም በማለድ ነው ጊዜ ነው። ስለዚህ የእግዚአብሔርን የምሕረቱን ብዛት እንድናውቅ ነው። ሶስተኛው ምልጃ የሚያስፈልገው የእግዚአብሔርን ባለሟሎች ለይተን እንድናውቅ በቃል ኪዳናቸውም እንድንጠቀም ነው። እግዚአብሔር በወዳጆቹ ሁልጊዜ ይደሰታል። ስለዚህም የሚታሰቡበትን ቃል ኪዳን ይገባላቸዋል። ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልኩ እንዲል መዝሙር 88 ቁጥር 3። ከመረጣቸው ጋር ቃል ኪዳን አድርጓል፣ መሐላም ገብቷል። እግዚአብሔር ይህን አውቀን እንድንጠቀምበት ይፈልጋል። ከላይ እንደተመለከትነው የኢዮብን ባልንጀራዎች ወደ ኢዮብ የላካቸው እርሱ ለኢዮብ ያለውን ፍቅርና ጸሎቱን እንደሚሰማለት የገባለትንም ቃል ኪዳን አውቀው እንዲጠቀሙ ነው። ኢዮብ ምዕራፍ 42 ቁጥር 7። ሙሴ ለእስራኤል ለምኖ ምሕረትን ያስገኘው እግዚአብሔር ከእነ አብርሃም ጋር ያለውን ወዳጅነት የገባላቸውንም ቃል ኪዳን ስለሚያውቅ ነው። እግዚአብሔር ባለሟል ያደረጋቸውን ሰዎች ማወቅ ሲሳናቸውና በእነርሱም ላይ የአመፃ ንግግር ሲናገሩ ይገስጻቸዋል። አሮንና ማርያም በሙሴ ላይ ባጉረመረሙ ጊዜ አሮንን የተቆጣው ማርያምንም በለምጽ የመታት የሙሴን ባለሟልነት አውቀው በጸሎቱ እንዲጠቀሙ ነው። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 እስከ 15። ሊቀ ካህናቱ ዘካርያስም የተገሰጸው ቅዱስ ገብርኤል የእግዚአብሔር ባለሟል መሆኑን በሥራ ስላላመነ ነው። ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለቱ ንግግሬን አታቃል፣ የምነግርህን አምነህ ተጠቀም ሲለው ነውና። ሉቃስ ምዕራፍ 1 ቁጥር 19። እግዚአብሔር ከወዳጆቹ ጋር የገባውን ቃል ኪዳን ያለ ምልጃ ስርዓት መጠቀም አይቻልም። ሰሎሞን እግዚአብሔርን በድሎ ሳለ መንግስቱ በእርሱ ዘመን ያልተከፈለው እግዚአብሔር ለአባቱ ለዳዊት የገባውን ቃል ኪዳን እንዲያስብና እንዲምረው በአባቱ ስለማለደው ነው። ነገር ግን ስለ ባሪያዬ ስለ ዳዊት ስለ መረጥኳት ስለ ኢየሩሳሌም አንድ ነገድ እሰጣለሁ እንጂ መንግስቱን ሁሉ አልቀድም ሲል ምሕረትን ያደረገለት አስቀድሞ አሁንም የእስራኤል አምላክ አቤቱ አንተ በፊቴ እንደሄድክ ልጆችህ መንገዳቸውን ቢጠብቁ በእስራኤል ዘመን ወይም በእስራኤል ዙፋን ይቅርታ የሚቀመጥ ሰው በፊቴ አታጣም ብለህ ተስፋ የሰጠኸውን ለአባቴ ለዳዊት ጠብቅ ብሎ በዳዊት ስም ስለማለደው ነው። አንደኛ ነገሥት ምዕራፍ 11 ቁጥር 13፣ አንደኛ ነገሥት ምዕራፍ 8 ቁጥር 25። አራተኛው ከዚሁ ከምልጃ ጋር ምልጃ ለምን ያስፈልጋል ለሚለው ወይም ለምን ያስፈልገናል ለሚለው ስለ ትህትና ነው። ትህትና ራስን ታናሽ አድርጎ መቁጠር፣ ራስን በእግዚአብሔር ፊት መጣል ነው። የእግዚአብሔር የሆኑ ሰዎች ብዙ ጊዜ ራሳቸውን ሲመረምሩ ስንኳን በልዑለ ባህሪ በእግዚአብሔር ፊት በሰውም ፊት መቆም አይገባንም ይላሉ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ተብሎ እንደተጻፈ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5። ስለዚህ ሁሉ ሮማዊው የመቶ አለቃ አብነታችን ነው። አሁን ስለተናገርነው ስለ ትህትና ማለት ነው። ራሱን በእግዚአብሔር ፊት መቆም እንደማይገባው ቆጥሮ የአይሁድ ሽማግሌዎችን ልኳል። በኋላም በቤቴ ጣሪያ በታች ልትገባ አይገባኝም በማለቱ የበለጠ ተመሰገነ፣ ተደነቀ እንጂ አልተዋረደም። ይልቁንም በእስራኤል እንኳ እንዲህ ያለ ታላቅ እምነት አላገኘሁም መባሉ እግዚአብሔር ስለ ወዳጆቹ የሚያደርገውን ምሕረት አምኖ በትህትና በመጠየቁ ነው። እግዚአብሔርም በትህትና የሚቀርበውን ጸሎት ይቀበላልና በትሑት ሰብእና ለቅዱሳን በገባው ቃል ኪዳን በኩል ብንለምነው የምንጠቀም እንጂ የምንጎዳ አይደለንም። እንደ እግዚአብሔር ፈቃድ በክፍል አንድ እንግዲህ ለዛሬ ምልጃን ትርጉሙንና በምልጃ የሚሳተፉ አካላት ምልጃ ስለምን ያስፈልጋል የሚሉትን ነጥቦች አየን። እድሜውን አበድሮ በቅዱሳን ጸሎት፣ በቅዱሳን ምልጃ፣ በቅዱሳን ቃል ኪዳን፣ ባዛኝቱ በወላዲተ አምላክ በእመብርሃን በእሷም አማላጅነትና ፍቅሯን ጣዕሟን በረከቷን እያበዛችልን የቀጠሮ ሰዎች ይበለን። አማላጅ ለምን ይማልዳል የሚለውን ደግሞ እንደዚሁ የተለያዩ ነጥቦች አሉ። እሱን እናያለን። እግዚአብሔር አምላካችን እንግዲህ ባይሆን እንደው ይሄንን ትኩረት ሰጥታችሁ እናንተ ጥቅሶቹንም እየጻፋችሁ እንድትከታተሉ፣ በበለጠ ደግሞ መቼም ብዙ ጥያቄዎቻችንን ቤተክርስቲያናችን ትመልስልናለች። ምንም ምንም የማይመለስ ነገር የለም። ሁሉም በቤተክርስቲያናችን ሙሉ ነው። እኛ እንደው ጠጋ ብለን ስለማንጠይቅ፣ ቤተክርስቲያን ምንድነው የምትለው ብለን ጠጋ ብለን ስለማናነብ ወይ ብቻ የራሳችን ድክመት ካልሆነ በስተቀር ቤተክርስቲያን ለእያንዳንዷ የህይወታችን ጥያቄ መልስ አላት። ለህይወታችንም ለመንፈሳዊ ህይወታችንም ለመሰረታዊ የቤተክርስቲያናችን ትምህርቶችም እንደዚህ ምላሽ አላትና ዋናው መስማት፣ ልቦናዬን ክፈትልኝ፣ ሚስጥሩን ግለጽልኝ፣ ፈራጅ አታድርገኝ፣ እንዲህ ነው እንዲህ ነው ብዬ ደግሞ ተባብረንም ከሌላ ሰዎች ጋር አዎ ልክ ነው እንዲህ ነው ሳንል ረጋ ብሎ ሰምቶ ሚስጥሩን እንዲገልጽ እግዚአብሔርን እንደተባለው በትህትና ጠጋ ብሎ መቅረብ መማር ብቻ ነው እንጂ ምንም የጎደለብን ነገር የለም። ቤተክርስቲያናችን ምንም ያጎደለችብን ነገር የለምና በተለይ ራሱ ጌታችንን በተመለከተ የተጠቀሱ ጥቅሶችን ኋላ ቆየት ብለን ስለምናያቸው የበለጠ ብዙ ነገሮች ግልጽ እየሆኑልን ይሄዳሉና ከዚህ በፊት ምናልባት ከአንድ ዓመት ከአንድ ዓመት ተኩል በፊት በተለያየ ጊዜ ከዚሁ ከምልጃ ጋር በተያያዘ እነዚህን ጥቅሶች አይተናቸው ነበር ከሌላ ምንጭ ጠቅሰን። አሁን ደግሞ ከዚሁ ካገኘነው ጥቅስ ብንደጋግመውም የበለጠ በልባችን ስለሚታተም ይህንኑ አንስተን እየተነጋገርን እንቆያለን። እግዚአብሔር አምላካችን አሁንም ስለነበረን ጊዜ ስሙ የከበረ የተመሰገነ ይሁን። የሚያስተምርም ሚስጥርንም የሚገልጽም በልብም የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና በቸርነቱ ከሳሽ ወቃሽ ፈራጅ እንዳይሆንብን በእንዲህ አይነቱ የቤተክርስቲያናችን ንጹሕ ትምህርት እየተመራን ርትዕት ሃይማኖት በሆነችው በነጻች በጎላች በተረዳች በተዋህዶ እምነታችን እየጸናን በምግባርም እየቀናን መድኃኔዓለም የሚያስተምረንን ነገር አሁንም አምላካችን በእያንዳንዳችን ልቦና ጽላት እንዲጽፍልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እርሱ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለሐዋርያት፣ ለነቢያት፣ ለአባቶቻችን፣ ለቀደሙት አባቶቻችን ለእነዚህ ሁሉ የገባላቸውን ቃል ኪዳን እያሰበ ሀገራችንን ቁጣውን በትዕግስቱ መዓቱን በምሕረቱ መልሶ እንዲጎበኝልን በብርሃነ መስቀሉ እንዲዳብስልን ክፉ ምግባራትን እግዚአብሔር መፍራት ሁሉ የተዉትን እሱ ወደ እርሱ እንዲመልስልን ደጉን ጊዜ እንዲያቀርብልን በማይገባ መልኩ እንዲሁ ወንድም ከወንድም መጨራረሱን ሁሉ አቁሞ አምላካችን በቸርነቱ እኛን ወደ እሱ መልሶ መልካሙን ጊዜ እንዲያሳየን አሁንም ሁላችንም በያለንበት እንደው በአንዲት አቡነ ዘበሰማያት እንኳን ስንቆም ስለ ሀገራችን፣ ስለ ሕዝባችን፣ ስለ ወገኖቻችን ነገ ከነገ ወዲያ ስለማናውቀው ብዙ ነገሮቻችን እንድንጸልይ እንድንማጸን ያስፈልጋልና በዚህ መልኩ አደራችሁን ተግታችሁ ተግተን እንድንጸልይ ያስፈልገናል። አምላካችን አሁንም ስለ አዛኝቱ ስለ እመብርሃን ብሎ ስለ እሷ ብሎ በእውነት እንደው እኛ ብናዝረከርክ አስተካክላ እኛ ብናጎብጥ አቅንታ፣ እኛ ብናመር አጣፍጣ፣ እኛ ብናጎል መልታ ልጄ ወዳጄ ብላ እንደሚወደው እንደሚጥመው አድርጋ በምታቀርብልን በወላዲተ አምላክ ገመናችን ሁሉ በሸፈነችልን በእሷ ባዛኝቱ ልመናና ጸሎት ብሎ አስራት አድርጎ የሰጣትን ቅድስት ሀገር ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ በቸርነቱ እንዲመለከትልን በዓይነ ምሕረቱ እንዲያይልን አሁንም ስለ እናቱ ብሎ እንዲለመነን ፈቃዱ ይሁንልን። የሁላችንም መጨረሻ የቅዱሳን አምላክ ያሳምርልን። ይቆየን። በቀጣዩ ከዚሁ ካቆምንበት በመቀጠል እንሰማለን። የቀጠሮ ሰዎች ይበለን። መልእክቱን ያገኘነው በዕብራውያን መልእክት ትርጓሜ ላይ የተመሰረተውን ሁለቱ ኪዳናት በሚል ከተጻፈው መጽሐፍ ነው። እንቀጥላለን።